የሚሞክሩ ብቻ ይወድቃሉ። የሚንቀሳቀሱ ብቻ ዋጋ ይከፍላሉ። እንደ ስህተት ትልቅ ትምህርት የሚሰጥ አይኖርም። ከትምህርትም እጅግ የላቀውንና በሌላ በማንም የማይገኘውን የተግባር ትምህርት። ከስህተት ተምሮ ስህተቱን አለመድገም አዋቂነት ነው። ከዛም በላይ ጠቢብነት፣ ብልህነት ነው። ስህተትን እየደጋገሙ በአንድ ጥፋት ራስን እየወቀሱ ዛሬም ነገም በተመሳሳይ ስቃይ ውስጥ መገኘትና መኖር ግን ሞኝነት ብሎም ቂልነት ነው። አዎ፣ ያደለው ከሚነገረው፣ ከሚሰማው፣ ከሚያነበው፣ ከሚያየው ይማራል። ያልታደለው ግን ዘውትር አንድ ስህተት እየደጋገመ እድሜውን ይገፋል። በትናንት ጥፋቱ ዛሬውን ይበድላል፣ ነገውን ያጨልማል። አስተውል። ትልቁ ስህተትህ በአእምሮ ተቀርጿል። እርሱም እሳሳታለሁ የሚል ያለመሞከር ስህተት ነው። እወድቃለሁ የሚል ያለመጀመር ስህተት ነው። ይሳቅብኛል፣ ይፌዝብኛል የሚል ራስን ያለመሆን ስህተት ነው። እጎዳለሁ፣ እሰበራለሁ የሚል ምርጫን ያለማክበር ስህተት ነው። በቅድሚያ ከስህተቶች ሁሉ የላቀውን ስህተት አርም። ለመሳሳት ተዘጋጅ። ድጋሜ ለመሳሳት ተዘጋጅ። ድጋሜ ለመነሳት ከስህተትህም ለመታረምና ለመማር በብዙ ደፋርና ዝግጁ ሁን። አንዴ ወይም ሁለቴ ባጠፋነው ጥፋት ለረጅም ጊዜ የጸጸት ስሜት ውስጥ ከተገኘን እርማት መውሰድ ይኖርብናል። ጥፋቱ ዋጋ እንደሚያስከፍል ግልጽ ቢሆንም ክፍያውን ጊዜያዊ ብቻ ማድረግ ተገቢ ነው። ከሰው ስህተት ከውሃም ጉድፍ አይጠፋምና ስህተቶችህን አታጋናቸው፣ ጥፋቶችንም አታጉላቸው። አንድ ሰሞን ልክ ያልሆነ እሳቤ በትክክለኛው ጊዜ ልክ ይሆናል። ለአንዳንዶች ያልተገለጠው ሐሳብህ ለአንዳንዶቹ ይገለጣል። አንዳንዶች ያልተረዱት ህልምህ በሌሎች ፊት ተቀባይነትን ያገኛል። የአንድ ሁለት ሰዎች ስሜትን የሚነካና ተስፋ የሚያስቆርጥ መልእክት ቢደርስህም ተስፋን የሚሰጥ፣ ብርታት የሚሆን፣ ጉልበትን የሚያለመልም ጠንካራ ኃይል ውስጥህ እንዳለ አስታውስ። አዎ፣ ከአንድ ስህተት በኋላ ስህተቱ እንደማይደገም መተማመን ቀላል ላይሆን ይችላል። ከአንዴ በላይ በተመሳሳይ ሁኔታ ራስን ለጉዳት አለማጋለጥ ሊከብድ ይችላል። ባልተቀየረና ባልተሻሻለ አካባቢ ውስጥ ሆኖ ራስን ማሻሻልና መቀየር ቀላል ላይሆን ይችላል። አንዴ ባጋጠመ ከባድ ጉዳት የቀጣይ ጉዳቶችን ፍራቻ ማስወገድ የማይቻል ሊመስል ይችላል። ነገር ግን ለመቻል ለማድረግ ቀላል አይደለም ማለት አይቻልም ማለት አይደለም። የአካባቢውን ለውጥ ከመጠበቅ አካባቢውን መቀየርና ማሻሻል፣ የጉዳት ፍራቻን ማስወገድ፣ በእያንዳንዱ ስህተት እርማት መውሰድ፣ አሰናካይ ሐሳብና አስተያየቶች ላይ እርምጃ መውሰድ።
ስራ ሁሌም ኩራት ሊሆን ይገባል። ውድድር ዋነኛው የውድቀት ምክንያት ነውና የሌሎችን ተሽሎ መገኘት መመልከት አቁም። ሰዎችን ስታይ ራስህን ታጣለህ። ሰዎችን ስትመለከት ማንነትህን ታሳንሳለህ። በሰዎች ስራ ራስህን ስትለካ የራስህን ዓለምና ዓላማ ታጣለህ። ያደረግከውን አድርገሃልና ራስ ላይ ሕጸጽ በማውጣት አትጠመድ። ራስን በማሳነስ አንሰህ አትገኝ። ማንም ሰው የራሱ ሩጫ አለበት። ትኩረትህን የራስህ የግል ሩጫ ላይ አድርግ። ማንንም ባትበልጥ፣ ከማንም ባትሻል፣ ከትናንትናው ማንነት ተሽለህ ከተገኘ ከዚህ የሚበልጥ ስኬት ሊኖር አይችልም። አዎ፣ እድገትን ከፈለግ በሰዎች ስኬት ተደሰት። ለውጥን ከተመኘ የራስህን አመጣጥ አስተውል። እውነተኛው ማንነትህ ከሰዎች ጋር በምታደርገው ውድድር ውስጥ ሳይሆን ከራስህ ጋር በምታደርገው ውድድር ነው። ራስህን ታውቃለህ። ራስህን ማወቅህ በየጊዜው እያሻሻለ የሚቀጥል ምርጡ ኃይልህ ነው። እያንዳንዱን ለውጥህን አስተውል። ትንሿን ስኬትህን አክብር። ለትንሿ አፈጻጸምህ ቦታ ይኑርህ። የራስህ ብርታትና ጥንካሬ ከመሆን አትቦዝን። ብዙዎችን ትመለከታለህ፣ ነገር ግን ልኬትህ የእነርሱ ከፍታና ስኬት አይደለም።
የምታደርገውን ታውቃለህ። እውቀትህ አንተንና አንተን የማሻሻል፣ የማሳደግና ወደ ላቀው ከፍታ የማሸጋገር ኃይል አለው። የተሻለው ይገባሃልና ከሰዎች ጋር መወዳደሩን አቁም። ልኬትህ የራስህ እይታ ነውና በማንም ከፍታ አትታወክ። የራስህን ከፍታ ገንባ። የራስህን ግብ በራስህ መንገድ ምታ።
የዛሬው የህይወት ደረጃ ከየት የመጣ ይመስልሃል? የአሁኑ ስራ በምን የተገኘ ይመስልሃል? ዛሬ ያለህበት ስፍራ እንዴት የደረስክ ይመስልሃል? ዋጋ በከፈልከው ልክ ምላሹን ያገኘ ይመስልሃልን? ያለምንም ጥርጥር ትናንት በጀመርከው ጥረት የዛሬ ደረጃህን አግኝተሃል። ትናንት በመረጥከው ምርጫ፣ በወሰንከው ውሳኔ፣ በተጠጋሃቸው ሰዎች ምክንያት ያለህበት ስፍራ ላይ ተገኝተሃል። አሁን ያለህበት ቦታ ደርሰሃል። ነገን ጥበቃ የዛሬ ተግባርህን ብታዘገየው የነገው ውጤትህም እንዲሁ መዘግየቱ አይቀርም። እንደ ቀልድ የመረጥከው የትምህርት ዘርፍ የወደፊቱን የስራ ዓለምህን ሲወስን ትመለከታለህ። እግረ መንገድህን የጀመርከው ስራ የነገው ህይወት ላይ የራሱን አሻራ ሲያሳርፍ ታስተውላለህ። የዛሬ ጥረትህን ከምንም ጋር አታወዳድር። የዛሬ ኃላፊነትህን የነገ ሸክምህን አታብዛው። የነገ ጭንቀትህን አትጨምር። አዎ ጀግናዬ፣ ቅድመ ተከተሉን አታዛባ፣ መርሁን ተከተል። የተፈጥሮን ሕግ አክብር። ከልክ በላይ ማሰብ፣ መጨነቅና ማቀድ አቁምና ህይወትን ለማሸነፍ በልክ መጣር ጀምር። ከአቅምህ በላይ መንጠራራትህን አቁምና ቅድሚያ ቅድሚያ ለምትሰጠው ነገር ቅድሚያ ስጥ። ዋጋን ለማይጨምር ነገር የማይገባውን ዋጋ መክፈል አቁም። ህይወትህን ለማይቀይር ተግባር ጊዜና ገንዘብህን መስዋዕት ከማድረግ ተቆጠብ። ብዙ እምነቶችን ልትገፋ ትችላለህ። ብዙ አስተምሮችን ልትቃወም ትችላለህ። ብዙ የህይወት መርሆችን የመሞገቻ አቋም ሊኖርህ ይችላል። ትናንት በወሰንከው ውሳኔ፣ ትናንት በመረጥከው ምርጫ ዛሬህን ትፈጥራለህ የሚለውን ግን ልትሞግት አትችልም። የትም ብትሄድ፣ ምንም ብታደርግ፣ ግፋ ቢል ጊዜው ቢርቅ እንጂ ዞሮ ዞሮ የስራህን ውጤት በገሃድ ማግኘት አይቀርም። አዎ፣ የሆነ ቦታ ለመድረስ የሆነ ነገር ማድረግ የግድ ነው። የሆነ ውጤት ለማግኘት የሆነ ጥረት ማድረግ የግድ ነው። በሀሳብ ላይ ለመሰልጠን የሀሳብህን ምንጭና ምንነት ልታውቅ ይገባል። ጭንቀትህን ለመቀነስ የሚያስጨንቅህ ጉዳይ ላይ እርምጃ መውሰድ ይኖርብሃል። ደስታን ለማረጋገጥ የደስታን ምክንያት በትጋት ልትጠብቀው ይገባል። ለብሩህ አስደሳችና ስኬታማ ነገም ዛሬ የሚጠበቅብህን ሁሉ የመወጣት ግዴታ አለብህ። ሳትተክለው የሚበቅል ተክል የለም። ሳትዘራው ፍሬ የሚያፈራ ዘር የለም። የአካል ብቃት እንቅስቃሴ ሳታደርግ የሚገነባ ጡንቻና የተስተካከለ ተክለ ሰውነት የለም። እውነታውን ተቀበል። የዛሬ ህይወትህ የትናንት ምርጫና ጥረትህ ውጤት ነው። የነገው ህይወትህም የዛሬ ምርጫና ጥረትህ ውጤት ነው። ለምትፈልገው ውጤት ዛሬ ዋጋ ለመክፈል ሁሌም ራስህን አዘጋጅ። ወደ ተግባርም ለመግባት ጊዜ አትፍጅ።
ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ለራስህ በፍጹም አንሰህ እንዳትገኝ።
የምትኖረው ህይወት ነው። መኖር ውስጥም ጣዕም አለ። ጣዕሙም የሚጎላው በምትወደውና በምትፈልገው ነገር ውስጥ ነው። የምትወደው ነገር ደግሞ ሙሉ በሙሉ ህልም ውስጥ አለ፣ ራዕይ ውስጥ አለ፣ ዓላማ ውስጥ አለ።
ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። ብቻህን ትጓዛለህ፣ ቢሆንም አትፈራም።
ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል። ብቻህን ስትጓዝ አብሮ ያለው አምላክህ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህንና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወትህ የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅክ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል።
አዎ ጀግናዬ፣ ራስህን ፈልግ፣ አምላክህን አግኘው፣ በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላሉ። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው፣ ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል። ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን፣ ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ፣ ከራሳችን በላይ ሙሉ እምነታችንን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ፣ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ባለህ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀህ በእጅህ የሚገባ ነገር የለም። ከእነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና፣ የምትማጸናቸው፣ ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ ዕድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንዳቅምህ ራስህ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስህ አድርግ።
2 ሰዓት ይበቃሃል። ብዙ ሰዓት መስራት አይጠበቅብህም። ረጅሙን ጊዜህን እርሱ ላይ ማጥፋት አይኖርብህም። በቀን 8 የስራ ሰዓት አለ። ሌላው 8 ሰዓት የእንቅልፍ ነው። ቀሪው 6 ሰዓት ለምግብ፣ ለመጠጥና ለመዝናናት ሊሆን ይችላል። ሁለቱ ቀሪ ሰዓት ግን ህልምህን የምትኖርበት ነው። ራዕይህን አቅጣጫ የምታስይዝበት ነው። የህይወት ትርጉምህን የምታገኝበት ነው። ህይወት ከፈተናና ከችግሯ ብዛት ህልምን ለመኖር ጊዜ ላትሰጥህ ትችላለች። በፈለግከው መንገድ እንድትኖራት ላትፈቅድልህ ትችላለች። የሆነ ሰዓት የገባህበት ስራ መፈናፈኛ ያሳጣሃል። ሳታስበው የጀመርከው ትምህርት እረፍት ይነሳሃል። በአጋጣሚ የተዋወቅከው ጓደኛ አጉል ልማድ ውስጥ ይከትሃል። ህልምህ ግን ሳይታሰብ የሚደረግ፣ ያለ እቅድ የምታከናውነው በአጋጣሚ የሚሆን ነገር አይደለም። ከዘፈቀደው አኳኋን በተለየ በሚያስበው የአእምሮ ክፍል ወይም conscious mind ተመዝኖ ቦታና ጊዜ የሚመደብለት ብርቱ ጉዳይ ነው። አዎ ጀግናዬ፣ 2 ሰዓት ይበቃሃል። ህልሜ የምትለውን ነገር ለማሳካት፣ ህይወትህን አቅጣጫ ለማስያዝ፣ ደስተኛና የተረጋጋ ህይወት ለመኖር ገንዘብ አያስፈልግህም። የሰው እርዳታ አያስፈልግህም። የመንግስት ድጎማ አያስፈልግህም። አንድ በዋናነት ሊያስፈልግ የሚችለው ነገር ካለ 24 ሰዓት ውስጥ ሁለቱን ሰዓት ብቻ ለህልምህ መስጠት ነው። ምናልባት ከህልም ጋር የሚገናኙ መጽሐፍትን ማንበብ ሊሆን ይችላል። ምናልባት በራዕይህ ዘርፍ ሰዎችን ማገልገል ይሆናል። ምናልባት ከህልም ጋር ግንኙነት ያላቸውን ሰዎች ሁን ብሎ ማግኘትም ሊሆን ይችላል። ስለ ህልም ስታወራ እህ ብሎ የሚሰማህን ሰው ካገኘ ራሱ እርሱ በጣም ትልቅ ነገር ነው። ከሰማህ በኋላ ማረጋገጫ ባይሰጥህ እንኳን ህልምህን በቃላት ሰድረህ መግለጽ መቻልህ በራሱ ግልጽነቱን እንድትረዳው ያደርግሃል። አዎ፣ ወጥነት ያላቸው በየቀኑ የማይቋረጡ የ2 ሰዓት ድርጊቶች አሁን ሙሉ ህይወትህን እንድትመራበት ካስቻለ የ8 ሰዓት ስራ ነፃ እንደሚያወጣ አትጠራጠር። የምትኖረው ህይወት ነው። መኖር ውስጥም ጣዕም አለ። ጣዕሙም የሚጎላው በምትወደውና በምትፈልገው ነገር ውስጥ ነው። የምትወደው ነገር ደግሞ ሙሉ በሙሉ ህልም ውስጥ አለ፣ ራዕይ ውስጥ አለ፣ ዓላማ ውስጥ አለ። ህልምህን መኖር ለመጀመር አሁን ከምትማረው ትምህርት ጋር መጋጨት አያስፈልግህም። ስራህን ማቆም አይጠበቅብህም። ሰዎች እንዲያምኑብህ መጣር አይጠበቅብህም። እርዳታ ከየአቅጣጫው መጉረፍ አይኖርበትም። ህልሜ ለምትለው ነገር ተገቢውን ጊዜ ስጠው።
በየቀኑ 2 ሰዓት ብቻ ስራበት። በእርሱ ዙሪያ ግንኙነትህን አስፋ። እንደ ትግል ሳይሆን እንደ አስደሳች እውነት ተመልከተው። በውስጡ ራስህን አድስ። በስተመጨረሻም ከምታስበው በላይ ዋጋህን እንደሚከፍልህ እመን። በህልምህ አትፈር። አዎ፣ ለአንተ ብቻ በታየ አንተንና ዙሪያህን ቀያሪ ህልም በፍጹም አትፈር። አንተ ብቻ ስታስበው አስደናቂ ስሜት እንዲሰማ በሚያደርግ ህልም አትሸማቀቅ። ለአንተ ብቻ በህሊና ለሚመላለሰው ተአምራዊ ሐሳብ ራስህን አትውቀስ። ህልምህ ስለሚገባህ ወደ አንተ መጥቷል። ዓላማ ያንተ ስለሆነ ለዓመታት ተከትሎሃል። ራዕይ በአንተ ላይ መሰራት ስለፈለገ አንተን ተዋህዷል። በእግዚአብሔር ስጦታ አይታፈርም። በአምላክ ድንቅ ምርጫ መሸማቀቅ፣ አንገት መድፋት የለም። ሁሉን ለራሴ የምትሰጠው አንተ አይደለህም። ሁሉን ለራሴ የምትመርጠው፣ የሚበጅህን ለራሴ የምታደርገው አንተ አይደለህም። ይህ ሁሉ ስራ የፈጣሪ ነው። ሲፈጥርህ ለአንተ የሚሆን ስራ አዘጋጅቶልሃል። ከራስህ በላይ ምድር ላይ ተጽዕኖ የምትፈጥርበትን ዘርፍ አስቀምጦልሃል። በአንተ ብቻ ምርጥ ተደርጎ ለሚሰራ ተግባር በእጩነት አዘጋጅቶሃል። በህልሙ የሚያፍርና የሚሸማቀቅ ሰው በአምላኩ ድንቅ ስጦታ የሚያፍር ሰው ብቻ ነው። አዎ ጀግናዬ፣ በህልም አትፈር። ስንት አሳፋሪና አስነዋሪ ነገር በአደባባይ ሲደረግ በማያሳፍርበት ዓለም ስለምን በአዎንታዊውና ተአምራዊው የእግዚአብሔር ስጦታ ታፍራለህ? እንዴትስ አንተን፣ ቤተሰቦችህን፣ ሀገርህን፣ አህጉርህንና ዓለምን መቀየር በሚችል ድንቅ የአምላክ ፓኬጅ ትሸማቀቃለህ? የሰጠህ አምላክ ነው። በአንተ መልካም ፍቃድም የሚያኖርህ፣ እንድትለወጥበት፣ ተጽዕኖ እንድትፈጥርበት የሚያደርግህም እርሱ ራሱ ነው። ተፈጥሯችን ድንቅ መሆኑን ለማወቅ ህልማችንን ስንኖር የሚሰማንን ድንቅ ስሜት ማጤን ሌላኛው መንገድ ነው። ራሱን ፈልጎ፣ ህልሙን ለይቶ፣ በእርሱ ውስጥ ተረጋግቶ ራሱንና አካባቢውን እየቀየረ ያለን ሰው የሚሰማው ስሜት ከአምላኩ ከፈጣሪው የሚታደለው እንጂ ምንም ምድራዊ ቁስ የሚሰጠው ስሜት አይደለም። አዎ፣ በሕይወት ዘመናችን ብዙ ስህተት ልንሰራ እንችላለን። ባልተገባ መንገድም ተጉዘን ይሆናል። የማይጠበቅብንን ተግባርም ፈጽመን ይሆናል። በዚህም ልናፍር፣ ልንሸማቀቅና ልናዝን እንችላለን። ከብዙ ድካም፣ ከረጅም የራስን ፍለጋ ጉዞ፣ ከአድካሚው ሙከራ በኋላ ላገኘነው ህልምና የህይወት ዓላማችን ግን መደሰት ቢገባን እንጂ በፍጹም ልንሸማቀቅና ልናፍር አይገባም። ህልምህ ዓለም አቀፍ ፊልም ላይ መተወን ከሆነ የዛሬ ደረጃን አይተህ ስታስበው ልትሸማቀቅ አይገባም። የህይወት ዓላማ ዓለም አቀፍ ደራሲ በመሆን ሰዎች ላይ በአዎንታዊነት ተጽዕኖ መፍጠር ከሆነ አሁን ብዙ ሰዎች በማያነቡት፣ ያነበቡትም የበዛ አስተያየት በሚሰጡ ጽሑፍ ሀፍረት አይሰማ። ራዕይህ professional እግር ኳስ ተጫዋች መሆንን ስትናገር በዛሬው አቋምህና ተክለሰውነትህ ምክንያት እንደዛ መሆን እንደማትችል ቢነገርህ አትገረም፣ አትሸማቀቅ። ማሳካት የምትፈልገውን ዓላማ ለማሳካት በምትጓዘው መንገድ ውስጥ በሂደቱ መሃል የሚሰማህን ስሜት በደስታና በፍቅር ካጣጣምከው ከዚህ በላይ ልዩ የአምላክ ስጦታ እንደሌለህ እወቅ። ህልመኛ በመሆንህ ኩራ። የአምላክህን ውድ ስጦታ ስላገኘህ በእጅጉ ደስ ይበልህ። እቅድህን አትርሳ። ለራስህ የገባኸውን ቃል አትዘንጋ። ከተዘጋጀህለት አካሄድ ወደ ኋላ አትበል። ከአስፈላጊው ምኞት አትመለስ። መርሁን ተከተል። ያለምንም ጥርጥር ትናንት በጀመርከው ጥረት የዛሬ ደረጃህን አግኝተሃል። ትናንት በመረጥከው ምርጫ፣ በወሰንከው ውሳኔ፣ በተጠጋሃቸው ሰዎች ምክንያት ያለህበት ስፍራ ላይ ተገኝተሃል። አሁን ያለህበት ቦታ ደርሰሃል። ነገን ጥበቃ የዛሬ ተግባርን ብታዘገየው የነገው ውጤትም እንዲሁ መዘግየቱ አይቀርም። እቅድህን አትርሳ። የተስፋ ብዛት፣ የእምነት ድግግሞሽ፣ የሀሳብ ጅረት፣ የዕቅድ ብዛት፣ የዝግጅት ድግግሞሽ፣ የፉከራው ኃይለኝነት፣ የንቃቱ ከፍታ ሁሉ ለስኬትህ ዋስትና ሊሆን አይችልም። እውነተኛው ለውጥ አምጪና የስኬት ቁልፍ የሆነው ትግል የአሁኑ ትግልህ፣ የአሁኑ ጥረትህ ነው። በእቅድ የተሞላ ህይወት ልክ እንደታቀደው ካልተኖረ ክፍተቱ ይሰፋል፣ መሰናክሎቹ ይበዛሉ፣ የስሜት መዋዠቅን ያስከትላል። እንደገና ተጨማሪ የሚባክን ዓመታትን እንድንጠባበቅ ያደርገናል። ዘወትር የምትናፍቀው መዳረሻ ያለምንም ትርጉም ሰጪ ጉዞ ባዶ ቅዠት ከመሆን በቀር ምንም ትርጉም የለውም። የማይቻለውን የሚያስችልህ በእምነት የተሞላው በተግባርም የታገዘው እቅድህ ነው። አዎ ጭቃዬ፣ እቅድህን አትርሳ። ለራስህ የገባኸውን ቃል አትዘንጋ። ከተዘጋጀህለት አካሄድ ወደ ኋላ አትበል። ከአስፈላጊው ምኞት አትመለስ። የማትተገብራቸው እቅዶች ቀን ቆጥረው ዋጋ ያስከፍሉሃል። ችላ ያልካቸው የራስህ ቃላቶች በሰዓታቸው የወደፊት ጉዞህ መሰናክል ሲሆኑ ትመለከታለህ። ማንነትህ ከየትም የሚመጣ አይደለም። የማንነትህ መነሻ ልማድህ ነው። የማንነትህ መሰረት እምነትህ ነው። በተግባር የምትገልጠው ነገር ነው። ፍላጎትህ ብቻ የትም አያደርስህም። ምኞት ብቻውን ወንዝ አያሻግርህም። እቅድ ለብቻው ህይወትህን አይቀይረውም። ስታቅድ በልክ አቅድ፣ ስትጓዝ መንገድህን በሚገባ እወቀው። ለምኞትህ ገደብ አበጅለት። ራስህን ለመስጠት ባላመንክበት ነገር እቅድ በማውጣት ጊዜን አታባክን። የምታምነውን ስትኖረው በእርግጥም ትክክለኛውን መንገድ ታገኘዋለህ። የምርም የህይወት ጣዕም ይገባሃል። የእውነትም ከስልቹነት የሚያነጻህን መንገድ ትከተላለህ። አዎ፣ በዚህ ሰዓት ለምንም ዝግጁ ልትሆን ትችላለህ። የትኛውንም ዋጋ ለመክፈል ፈልገህ ይሆናል። ነገር ግን የሚታይ እንቅስቃሴ የሌለው ፍላጎትም ይሁን ፉከራ ዋጋ እንደሌለው ተረዳ። ያቀድክለትን ጉዳይ ችላ የማለት፣ የፎከርክለትን የመርሳት፣ የተናገርከውንም ከቁብ ያለመቁጠር ልማድህን አቁም። ራስህን በራስህ ዋጋ ቢስ ደካማ አታድርገው። በራስ መተማመን የሚኖርህ በምትኖረው እቅድህ፣ በምትፈጽመው ፍላጎትህና በምትተገብረው ምኞትህ ልክ ነው። የምትፈልገው ሌላ፣ የምታስበው ሌላ፣ የምታደርገውም ሌላ ሆኖ በፈቃድህ አቅጣጫ ህይወትህን መምራት አትችልም። እቅድ ባወጣህ ማግስት የምትረሳውን እቅድ አታውጣ። ብቻህን ስትሆን ራስህን ለምትወቅስበት የአፈጻጸም ክፍተትህ ራስህን አሳልፈህ አትስጥ። ጥንካሬህን አስታውስ፣ ለእቅድህም በተግባር ታመን። ብቻህን ነበርክ። ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ። ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል። ብቻህን ስትጓዝ አብሮ ያለው አምላክህ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህንና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወትህ የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅክ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። አዎ ጀግናዬ፣ ራስህን ፈልግ፣ አምላክህን አግኘው፣ በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላሉ። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ፣ ከራሳችን በላይ ሙሉ እምነታችንን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ፣ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ባለህ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀህ በእጅህ የሚገባ ነገር የለም። ከእነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና፣ የምትማጸናቸው፣ ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ ዕድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንደ አቅምህ ራስህ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስህ አድርግ።
በእርግጥም ብርቱ ሰው ነህ፣ ነገር ግን ብርታትህ በእግዚአብሔር አምላክህ ነው። በእርግጥም ድንቅ ነህ፣ ነገር ግን ድንቅነትህ በፈጣሪህ ድንቅ አሰራር ነው። በራስህ ጉልበት የምትመካ፣ በሰዎች ትከሻ አብዝተህ የምትደገፍ፣ በሀብት በንብረት በዝናህ የምትመጻደቅ አይደለህም። ሁሉ የእርሱ እንደሆነ ታውቃለህ። የሰጠህም አንድ ቀን ቢወስደው እግዚአብሔር የወደደውን አደረገ፣ የፈቀደውንም በእኔ ላይ ፈጸመ
ብለህ የተሻለውን ከእርሱ ትጠብቃለህ። ከአምላክህ በቀር ጽኑ የሚያደርግህ፣ ከፈጣሪ ውጪ የማይናወጠውን ብርታት የሚያድልህ ማንም የለም። እንደምትችል ደጋግመህ ልታወራ ትችላለህ። ብቻህን ከሆነ ግን ከቃል የተሻለ ችሎታ፣ ወንዝ የሚሻገር ብርታት፣ ለረጅም ርቀት የሚጓዝ፣ ከውድቀት የሚልቅ፣ እስከ መጨረሻው የሚጸና ችሎታ ላይሆን ይችላል። ሰው በራሱ ብቻ ቢመካ፣ በራሱ ብቻ ቢተማመን፣ የኃይሉ ምንጭ ራሱ ብቻ እንደሆነ ቢያስብ የሚሰናከለው የሚወድቀውና የሚታመመውም በራሱ ነው። አዎ ጀግናዬ፣ በእርሱ ትችላለህ። በፈጣሪህ በፈጠረህ ጌታ ድንቅ አድርጎ በሰራህ የሕይወትን እስትንፋስ በዘራብህ ኃይልና ብርታት ጥንካሬና ጥበብ በሆነ በእርሱ በአምላክህ በእግዚአብሔር ሁሉን ትችላለህ። የፈቀደልህን ሁሉንም ታደርጋለህ። ችሎታህ አዲስ ተአምር መስራት ብቻ አይደለም። አቅምህ ካለህበት ስፍራ ወደ ተሻለው ከፍታ መሻገር ብቻ አይደለም። የደረሰብህን መከራ የምትችለው፣ ችግሮችን የምትቋቋመው፣ የሆነብህንና የተደረገብህንም ለበጎ ነው ብለህ የምታስበው በሌላ በማንም ሳይሆን በምታምነው፣ በምታመልከው፣ በምትገዛለት በእግዚአብሔር ነው። ኃይል እንዳለ ደጋግመህ የምታወራውን ያክል የኃይሉ ባለቤት ስለሆነው፣ ሁሉን ስላደረገልህ፣ በሁሉም መንገድህ አብሮ ስለነበረው፣ የማትችለውን ስላስቻለ፣ የማታልፈውን ስላሳለፈህ ድንቅ ፈጣሪ ማውራትን እንዳትረሳ። ለስም አጠራሩ ምስጋና፣ ለግሩም ስራውም ውዳሴ እንደሚገባው እንዳትዘነጋ። አዎ፣ ሁሉን በሁሉ የሚገዛ፣ ሁሉን በሁሉ የሚሰራ እግዚአብሔር እያለ በውስኗ የሰውነት አቅም በትንሿ ችሎታ አብዝተህ አትመካ። ማንም አይችላቸውም የተባሉ ስንቶች ተችለውና ከዙፋናቸው ወርደው ተመልክተናል። ስንቶች ከኔ በላይ ማንም የለም ሲሉ የበላይ ተሾሞባቸዋል። ስንቶች በስማቸው ሲመኩ፣ በጎሳቸው ሲመጻደቁ አይወድቁ አወዳደቅ ወድቀዋል። ማንም ልትሆን ትችላለህ። ምንም ሊኖርህ ይችላል። የህልውና ዋስትና፣ የክብርህ ልኬት፣ የአንተነትህ ምሰሶ ግን እግዚአብሔር አምላክህ ብቻ ነው። ከወረደው የዓለም አስተምሮ ራስህን ጠብቅ። አምላክን ከሚያስረሳ ምድራዊ ጫጫታ ተነጠል። ውስጥ ሆኖ ስለሚሰራብህ፣ በዙሪያ ሆኖ ስለሚጠብቅህ፣ ሁለመናን ስለሚያንጸው አምላክህ ጊዜ ሰጥተህ በትኩረት አስብ። ስራውን ከማውራት በሙሉ ልብህ በእርሱ ከመደገፍ፣ ችሎታንም ከእርሱ ፈቃድ ጋር ከማድረግ አትመለስ። የመጠላት ድፍረት የደስታ ዋስትና ነው።
የሚያስደስትህን ነገር ማድረግ እንደሚያስገፋ አስበህ አትተወውም። ለደስታ ብለህ ብትገፋ ምንም ማለት አይደለም። ራስን በመሆን ጫናዎች ይበዛሉ። ምርጫን በማክበር ትገፋለህ። ለራስህ በመታመን ትጠላለህ። ነገር ግን ምንም ማድረግ አይቻልም። ሆነ የምትታየው ማንነት በእርግጥም እንደሚጠቅምህና እንደሚያዋጣ ስለምታውቅ ነው። ቆፍጣናነትህ በዕድሜ፣ በንብረትህ ወይም በእውቅና ልክ የሚመጣ አይደለም። ለራስህ የምትሰጠው ክብርና ቦታ አንድም ቆፍጣና ሌላም በራሱ የሚተማመን ኩሩ ሰው ያደርግሃል። ወደኋላ የምትመለከተው የገፋህን ልትለማመጥ፣ የረሳህን ልታስታውስ ሳይሆን ማንነትህን ልታሳይ፣ ልዩነትህን ልታስተውልና ጀርባህን ለማጽዳት ነው። ያንተን ጉዳይ በልበ ሙሉነት ስትፈጽም ማንም መጥቶ እንደፈለገው እንደማይፈነጭብህ ታውቃለህ። አዎ ጀግናዬ፣ ቆፍጠን በል። ዋጋህን በየቀኑ ጨምር። ለራስህ ደረጃ አስቀምጥ። ለእያንዳንዱ ተግባርህ መርህ ይኑርህ። ማንም እንዲያምንብህ ያልሆንከውን መሆን አይጠበቅብህም። ወሬ አያቆምህም። ንቀት አያቆምህም። መብጠልጠል፣ ስምህ መጥፋቱ፣ በሰዎች ፊት ዋጋ ማነሱ መሆን የምትመኘውን ሰው ከመሆን አያግድህም። ቆፍጣና ከንግግሩ በላይ ተግባሩ ማንነቱን ያሳያል። ከሚናገረው በተሻለ ማዳመጥ ላይ ያተኩራል። እርምጃዎቹ የተጠኑ፣ ምላሾቹም እጅግ ኃይለኛና ነፃ የሚያወጡ ናቸው። መናገር ባለብህ ሰዓት ትናገራለህ። በሌላው ጊዜ ዝምታን ተቀዳሚ ምርጫ ታደርጋለህ። ምላሽ ለሚያስፈልገው መልስ ትሰጣለህ። ሌላውን ንቀህ ታልፈዋለህ። የምትረበሸው ለመረበሽ ፈቃደኛ ስትሆን ነው። የምትሳሳተው ግን መቀየርና ማደግ ስትጀምር ነው። እሴትን ለማይጨምር ንትርክ ራስህን አሳልፈህ አትሰጥም። ወርዶ የሚያወርድ ቦታ በፍጹም አትገኝም። አዎ ደረጃ አለ የማትደራደርበት፣ የግል አቋም አለ በፍጹም አሳልፈህ የማትሰጠው። በእምነትህ፣ በክብርህ፣ በማንነትህና በህልምህ የመጣብህን ሰው ጆሮ ሰጥተህ ማዳመጥ አይደለም ዞር ብለህ አትመለከተውም። ጊዜ ተርፎት የሚያወራብህንና መንገድ ሊያስይዝህ፣ ሊያርምህና ሊያሳድግህ የሚጥርን ሰው በሚገባ ታውቃለህ። ቃልህ ቃል ብቻ አይደለም፣ አቋም ነው፣ መገለጫህ ነው፣ ማንነትህ ነው። የትም ከመሄድህ በፊት ለራስህ የገባኸውን ቃል ታከብራለህ። የምታውቀውን እውቀት በተግባር ለመኖር ትጥራለህ። መደበኛውን ሰንሰለት ትበጥሳለህ። የተለመደውን ኋላ ቀር አመለካከት አልፈህ ትሄዳለህ። ራስህን በመሆን አትደራደርም። ከራስህ በላይ ለብዙዎች ለመትረፍ የምታደርገው ጉዞም በማንም እንዲደናቀፍ አትፈቅድም። በጥልቁ ማንነትህ ምክንያት የሚመጣብህን በልበ ሙሉነት ተሻገረው። የሚገባህን ለማግኘት መሰዋት ያለብህን ነገር ከመሰዋት ወደኋላ አትበል።
ውጤት ከፈለግ አቀርቅረህ ስራ። ለውጥን ከተመኘህ ለማንም ለማስረዳት አትጨነቅ። ትልቅ ደረጃን ካሰብክ ተግባርህ እየቀደመ እንዲናገር አድርግ። ብዙ ጊዜ በወሬ የተካኑ ሰዎች ተግባር ላይ የሉበትም። በተቃራኒው ብዙ የማያወሩ፣ አስተውለው መጓዝን የሚመርጡ፣ ራሳቸውን በተግባር ብቻ መግለጽ የሚፈልጉ፣ ያለምንም ጭብጨባና ድጋፍ በወደዱት መንገድ መጓዝ የሚችሉ ሰዎች ስራቸው በራሱ ሲናገር ያስመለክቱናል። ውጤታቸው ራሱ ማንነታቸውን ሲያስረዳን እናያለን። ድምፅህን አጥፍተህ ራስህ ላይ ስራ። ማንም እንዲያሞካሽ፣ ማንም ስለ አንተ እንዲያወራ አትጠብቅ። ከስራ በላይ ማንም ሊያወራልህና ዋጋህን ሊከፍልህ እንደማይችል እወቅ። የማያቋርጠው ጥረትህ ወደፊት ይመራሃል። የማይቋረጥ ገቢ ያስገኝልሃል። ያሰብክበት ስፍራ ያደርስሃል። ስትጀምር ለራስህ ቃል ለገባህለት ቦታ ያበቃሃል። በስራህ ብቻ ተናገር። ማድረግ ከማውራት ይከብዳል። ለዛም ነው ትርጉሙን በድርጊት ውስጥ የምንመለከተው። ቃልን ማክበር፣ ባሉት መገኘት ትልቅ ስኬት ነው። ለዛም ነው ብዙዎች ለቃላቸው መታመን ያቃታቸው።
የምታደርገውን አታውራ። ስላልሆንከው ማንነት ሀተታ አታብዛ። በተግባር ስለማትገልጸው ጉዳይ አፍህን አታስቀድም። በጫና ብቻ ስለመጣብህ ጉዳይ ኃላፊነት አትውሰድ። በማያገባን እየገባን፣ ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ሕይወት በተለየ እንኖራለን። ከሚመጥነን ኑሮ በታች እንገኛለን። ለጊዜው የአንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህምን? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህምን? አዎ ጀግናዬ፣ ሳትናገር አድርገው። ማንም ሳያውቅ፣ ሀተታ ሳታበዛ፣ እዩኝ እዩኝ ሳትል፣ ወቁልኝ ሳትል በዝምታ ውስጥ አድርገው። ምንም ያክል ቀጣዩ እርምጃ ግልጽ ቢሆንልህ፣ እንደምትጠቀመው እንደምትሻገርበት እርግጠኛ ብትሆን እንኳን ትንፍሽ ለማለት አትቸኩል። እቅዴን ለማሰራጨት ለሚመለከተውም ለማይመለከተውም ለመዘርዘር አትፋጠን። ከቃል የወጣ ኃላፊነቱ በእጥፍ ይጨምራል። አንድም ቃል አባይ ላለመባል፣ ሁለትም አድርጎ የመገኘት ግዴታ። ብዙ ጊዜ በወሬ የተካኑ ሰዎች ተግባር ላይ የሉበትም። በተቃራኒው ብዙ የማያወሩ፣ አስተውለው መጓዝን የሚመርጡ፣ ራሳቸውን በተግባር ብቻ መግለጽ የሚፈልጉ፣ ያለምንም ጭብጨባና ድጋፍ በወደዱት መንገድ መጓዝ የሚችሉ ሰዎች ስራቸው በራሱ ሲናገር ያስመለክቱናል። ውጤታቸው ራሱ ማንነታቸውን ሲያስረዳን እናያለን። አዎ፣ ሀሳብህ እንደ ሀሳብ ይቀመጥ፣ እቅድህ እንደ እቅድ ይቀመጥ፣ ህልምህም እንደ ህልም ይቀመጥ። በአንተ አንደበት ሳይሆን በራሱ ውጤት፣ በአንተ ምላስ ሳይሆን በራሱ ፍሬ ገሃድ ወጥቶ እንዲታይ አድርግ። ሺህ ዓመት ብታወራ ካንተ ድካም ውጪ ጠብ የሚልልህ ነገር የለም። አስሬ ደጋግመህ ስለ እቅዶች ብታብራራ እንዳንተ የሚረዳህና ሊደግፍህ የሚፈልግን ከማግኘት ይልቅ ጣት የሚጠቁምብህ፣ ማንነትህን የሚገምት፣ በሀሳብህ ብቻ ስም ሊሰጥህ የሚፋጠንን ሰው የማግኘት እድልህ በጣም ሰፊ ነው። ውጤት ከፈለግ አቀርቅረህ ስራ። ለውጥን ከተመኘ ለማንም ለማስረዳት አትጨነቅ። ትልቅ ደረጃን ካሰብክ ተግባርህ እየቀደመ እንዲናገር አድርግ። ስላወራሃቸው ብቻ ሳታደርጋቸው የቀራሃቸውን ነገሮች አስታውስ። የሰዎች ጆሮ ስለገቡ ብቻ ያነሱ ኢምንት የሆኑ ትላልቅ ሀሳቦችን አስታውስ። ለውጥን፣ እድገትን፣ ስኬትን፣ ከፍታን ማግኘት ከፈለግ የልብህን በልብህ ይዘህ በስራ ብቻ ተናገር። በዝምታ ተጓዝ፣ በጸጥታ እደግ። ዝም ብለህ መንገድህን ቀጥል፣ እርምጃህን አጠንክር፣ ወደፊት ብቻ ተራመድ። አድማጭ አትፈልግ፣ አበርታች አትሻ። ብርታትህ እይታህ ነው። ጥንካሬህ አመለካከትህ፣ ግንዛቤህ ነው። ከአሰናካይ ምላስ ራስህን ቆጥብ፣ ከአወዛጋቢ ንግርት ራስህን ሸሽግ። አዎ፣ ዝምታ ውስጥ ብርታት አለ። እርጋታ ውስጥ ጥንካሬ አለ። ምላስህ ጉድ እንዳይሰራ ተጠንቀቅ። ቃላባይና አስመሳይ እንዳያደርግህ ተጠበቅ። ተናግሮ የሚያደርግ ለቃሉ ታማኝ ነው። ተናግሮ በቃሉ የማይገኝ ወሬ ብቻ የሆነ ግን ቃላባይ እንኳን ለሌላው ለራሱም ያልታመነ ሰው ነው። ከዚህ ሁሉ ሰጣ ገባ፣ ከዚህ ሁሉ አስገማችና አስኮናኝ ተግባር ምናልባት የሚፈጠረው ነገር አይታወቅምና ለማድረግ ያሰብከውን ቀድማ አትናገር። እርምጃን ግልጽ አታድርገው። ለእውቅና አትልፋ። በቅድሚያ ውጤቱን ራስህ አጣጥም። አዎ ጀግናዬ፣ በዝምታ እደግ፣ በጸጥታ ራስህን አጎልብት። ዛሬና ነገህን በትጋት ወጥረው። ከነገ ወዲያ አንደበትህን ሳይጠብቅ ትጋትህ፣ ልፋትህ አንደበት አውጥቶ ይናገርልሃል። የዝምታህንም ውጤት ያሳይሃል። ቀድመህ ስላወራህ ከምታገኘው ይልቅ የምታጣው ይበዛልና አንደበትህን ቆጥብ፣ በስራ በርታ፣ ተበራታ፣ እጅ እንዳትሰጥ።
በማውራት የተጠመደ ሰው ስላየህ ብቻ በእርሱ መንገድ አትጓዝ። እያወቅህ የመታበይ ወጥመድ ውስጥ አትግባ። መሰናክልህን አታብጅ። ለውድቀት ራስህን አታመቻች። በርህን አትክፈት። ስንቶች በምላሳቸው ወደቁ፣ ስንቶች በጥድፊያቸው ተቀጡ፣ ስንቶችስ ቀደም ቀደም በማለታቸው ነገሮችን አበላሹ። አዎ፣ ባልበዛ ዝግታ፣ ባልተዋጠ ዝምታ ራስህን ቃኝ፣ ራስህን ደብቅ፣ ድምፅህን አጥፍተህ ራስህ ላይ ስራ። ማንም እንዲያሞካሽ፣ ማንም ስለ አንተ እንዲያወራ አትጠብቅ። ከስራ በላይ ማንም ሊያወራልህና ዋጋህን ሊከፍልህ እንደማይችል እወቅ። የማያቋርጠው ጥረትህ ወደፊት ይመራሃል። የማይቋረጥ ገቢ ያስገኝልሃል። ያሰብክበት ስፍራ ያደርስሃል። ስትጀምር ለራስህ ቃል ለገባህለት ቦታ ያበቃሃል። አዎ፣ ወሬህን ቀንስ፣ ተግባርህን ጨምር። ክባድህን አጥፋ፣ በምግባር ስራ። በምንም አትታበይ፣ ስራ ላይ ብቻ አተኩር። በዝምታ ተጓዝ፣ በጸጥታም እደግ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። ለዘመናት አይተህ፣ ለረጅም ጊዜ ተከትለህ፣ ለጊዜያት አስበኸው ካልቀየረህ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ከታሪካችሁ ከፍ በሉ። ማንም ታሪክ አልባ ሰው የለም። ሁሉም ትናንት ነበረው፣ አምና ነበረው፣ ካቻምና ነበረው፣ ከዛም በላይ ዛሬ አለው፣ እንዲሁ ነገም ይኖረዋል። ትናንቱ በልጅነት እሳቤ፣ በልጅነት ጨዋታና ባልተገራ ማንነት፣ ባልተቃኘ ስብዕና ያልፋል። ማስተዋል አለመቻሉን ሲያስብ፣ ብስለት ከማጣቱ የተነሳ ያጠፋውን ጥፋት፣ የደረሰበትን ችግር ዞር ብሎ ሲመለከት የሆነ ነገር የማይታመን አይነት ታሪክ መስሎ ሊታየው ይችላል። አንዳንድ ሰሞን በራሳችሁ ማዘዝ እንደማትችሉ፣ እቅዳችሁን ማስፈጸም፣ ፍላጎታችሁን ማስቀደም፣ የልብ መሻታችሁን መከተል የማትችሉበት አጋጣሚ መኖሩ አይቀርም። ሀሳባችሁ ሌላ፣ እቅዳችሁ ሌላ፣ ስታደርጉ የምትገኙት ደግሞ የእርሱ ተቃራኒ ሆኖ ታገኙታላችሁ። ማደግ የሚባለው ማንነት እስኪመጣ ድረስ አመለካከታችሁ በሙሉ ውሱንነት ያጠቀዋል። በጊዜያዊ ደስታ የታሰረ ይሆናል። የሚታያችሁ በሙሉ የሚያልቅባችሁ ይመስል ዛሬ አሁኑኑ ሁሉንም ካላደረግን፣ ሁሉንም ካልተጠቀምን ትላላችሁ። ይህም አንድ ቀን ታሪክ ሆኖ ታገኙታላችሁ። አዎ ጀግናዬ፣ አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። ቀድመ መገኘት ባለብህ ስፍራ ስትዘገይ ምን ልታጣ እንደምትችል በቦታው ላይ ስትሆን ታውቀዋለህ። የዛሬ ተግባር ቀኑ ዛሬ ነው። የአሁን ክዋኔ ከአሁን በተሻለ የሚፈጸምበት ጊዜ የለም። ብዙ ነገሮች ከባድ እየሆኑና እየተወሳሰቡ የሚመጡት በጊዜያቸው መፍትሄ ስላልተሰጣቸው፣ ትኩረት ስለተነፈጉና ክብሩንም ስላጡ ነው። የትናንት ድክመትህ ዛሬም ላይ የሚረብሽህና የሚያስጨንቅህ ከሆነ ዛሬም ሳይዘገይ የመፍታቱ ኃላፊነት ያንተ ነው። አዎ፣ ከታሪካችሁ ከፍ በሉ። ከትናንትናችሁ በላይ መኖር ጀምሩ። ትኩረታችሁን፣ ሐሳባችሁን፣ መገኘታችሁን ዛሬ አሁን ላይ ማድረግን ተለማመዱ።
በትናንት ስራት በነገ ከንቱ ምኞት መሃል የዛሬውን ልዩ ውበት፣ የአሁንን ውብ መዓዛ አትጡ። ዋጋ የተሰጠው ጉዳይ በየትኛውም መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ከታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ የአሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ። መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን ለእርሱ ስጡ። ለዛሬ ተቆጠቡ። ለዛሬ ተቆጠቡ። ራሳችሁን ቆጥቡ። ነገሮች ላይ ጠንቃቃ ለመሆን ሞክሩ። ከተለመደው አድካሚ ውሎ ፋታ ውሰዱ። ከሚያሳስባችሁ ብሎም ከሚያስጨንቃችሁ ጉዳይ ገለል በሉ። ራሳችሁን ያዝ፣ ጠበቅ፣ ቆንጠጥ አድርጉት። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። በምርጫችሁ ጎዳና ላይ በተለየ ብርታት ስለሚያስቀምጧችሁ፣ አዲስ ልዩ ብሩህ ውሎን ስለሚያድሏችሁ፣ እድገታችሁን እንድትመለከቱ ስለሚያደርጓችሁ፣ ዋጋችሁን እንድትጨምሩና እንድታድጉ ስለሚያስችሏችሁ፣ በየጊዜው ስለሚታደሏችሁ ቀናት ደስ ይበላችሁ። አዎ ጀግናዬ፣ ለዛሬ ተቆጠብ። ለዘመናት አይተህ ለረጅም ጊዜ ተከትለህ ለጊዜያት አስበኸው ካልቀየረህ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ቁጠባ ጨርሶ እንደመተው አይደለም። እንደ ቀድሞ ሙሉ በሙሉ የማይጠቅሙ ነገሮች ውስጥ ተዘፍቆ ማስተዋልን ከማጣት ይልቅ በቅርብ ርቀት ሆኖ ነገሩን በአንክሮ መመልከት፣ በጥልቀት ማጥናትና በተለየ መንገድ መረዳት ነው። ቁጥብነት ያስከብራል። ቁጥብነት ጥንቃቄን ያላብሳል፣ ስሜታዊነትን ያስታግሳል፣ በሰዎች ዘንድ የተለየ ስፍራን ያሰጣል፣ ዋጋን ይጨምራል፣ ለመመርመር እድል ይሰጣል። ራስን መግዛት፣ ራስ ላይ መሰልጠን በጭፍን ከመነዳት፣ በጭፍን ከመፍረድ፣ በጭፍን ከመኮነን ይታደጋል። አዎ ዛሬ ለፍላጎት የምትቆምበት፣ ለውስጣዊ እርካታ ቅድሚያ የምትሰጥበት፣ በማንም በጭፍን ከመነዳት የምትወደውንና የሚያስፈልግህን የምትመርጥበት ቀን ነው። ጨከን ማለትን ተለማመድ። ከባዱን መንገድ ለመምረጥ ራስን አዘጋጅ። አውቀህ ለመፈተን፣ በተለየ አቅጣጫ ለመጓዝ፣ ራስ ላይ እርምጃ ለመውሰድ ራስህን አደፋፍር። ጥራት ያለው የተረጋጋ በአንድ አቅጣጫ የሚጓዝ ትርፋማና አስደሳች ሕይወትን ለመምራት ማሰብ ጀምር። የእስካሁኑ ሩጫ ካልቀየረ፣ የእስካሁኑ ድካምና ልፋት ስሜት ካልሰጠ፣ ቆም ብለህ ራስህን ጠይቅ። ምን እንደጎደለህ እወቅ፣ ለምን እንደሆነ ተረዳ። የምትለወጠውና የምታድገው ያለማቋረጥ ስለሮጥክ፣ ጠንክረህ ስለሰራህ፣ ያለ እረፍት ስለደከምክ ብቻ ሳይሆን በዋናነት ጠንክረህ ስላሰብክ፣ አስተውለህ ስለምትራመድና በየጊዜው ራስህን ስለምትመዝን እንደሆነ ተረዳ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።